ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት አባላት ሕዝብና ድርጅታቸው የጣለባቸውን ኃላፊነት በመገንዘብ የሀገሪቱን ህዳሴ እውን ለማድረግ የድርሻቸውን ሊወጡ እንደሚገባ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ አስገነዘቡ። በሕዝብ ተወካዮች ምክር ቤት የኦሮሞን ሕዝብ ለወከሉ አባላት በወቅታዊ ጉዳዮች ላይ ግንዛቤ የሚያስጨብጥ መድረክ ተካሂደዋል። ዘገባው የጫላ በረካ ነው። ጅብሪል በቀለ።
በህዝብ ተወካዮች ምክር ቤት የኦሮሚያ ክልል ተወካይ የሆኑ የምክር ቤት አባላት በወቅታዊ ጉዳዮችና የተጀመሩን የተሃድሶ ሂደት ማስቀጠል በሚቻልበት ጉዳይ ላይ በፊንፊኔ መክረዋል። የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ የምክር ቤቱን አባላት ድርብ ኃላፊነት አለባችሁ ነው ያሉት።
Mobilizationin uummataa gaggeeffamuu qaba. Bakka deemtanitti gara tokkoon kanaan nu gargaartu.
የህዝብ ንቅናቄ መካሄድ አለበት። በምትሄዱበት አካባቢ ከባለድርሻ አካላት ጋር በመሆን ተቀራርባችሁ ያለውን ተጨባጭ ሁኔታ በማስረዳት ህብረተሰቡ በትግሉ ወቅት ያበረከተውን አስተዋጽኦ አሁንም አጠናክሮ እንዲቀጥል፣ ኃላፊነቱን በአግባቡ መወጣት የሚችልበትን እንዲሁ ተቀርጾ የሚቀርብለትን ጸረ ሰላም አጀንዳዎችን ነቅቶ መከላከል እንዲችል የግንዛቤ ማስጨበጫ ስራዎችን መስራት ይጠበቅብናል።
የተመዘገበው የለውጥ መነሻ በኦዲት የተቀጣጠለ መሆኑን ጠቅሰው በአሁኑ ወቅትም ሂደቱን ለማደናቀፍ የተጋረጡ ስጋቶች መኖራቸውንም ወይዘሮ አዳነች አቤቤ አንስተዋል።
Jijjiiramni yeroo taasifamu yeroo hundaa resistance hin qaba.
የለውጥ ሂደት በሚኖርበት ወቅት እክሎች ሊገጥሙ ይችላሉ። ሁሉም አካል የለውጡ አካል ሆኖ ከነበረው አሮጌ አስተሳሰብ ወጥቶ አዲሱን አስተሳሰብ ሁሉም እኩል ማራመድ አይችልም። እኛም እየገጠመን ያለው ይህ ነው። ሌላው በተሃድሶ ወቅት ከህብረተሰቡ የተነሱትን ጥያቄዎች እንዳስፈላጊነቱ በጊዜ መልስ መስጠት ካለመቻሉ ጋር ተያይዞ ጉድለቶች ተስተውለዋል። እንዲሁ ደግሞ የህብረተሰቡ የለውጥ ፍላጎት በመጨመሩ የሚፈለገው ለውጥ በወቅቱ ምላሽ ሳያገኝ በሚቀርበት ወቅት ህብረተሰቡ ቶሎ ተስፋ የሚቆርጥበት ሁኔታ ይስተዋላል።
የምክር ቤቱ አባላት ወደ ህብረተሰቡ ተመልሰው የተመዘገቡትን ውጤቶች ማስገንዘብና ያሉትን ችግሮች መለየት እንዳለባቸውም ወይዘሮ አዳነች አቤቤ መልእክት አስተላልፈዋል። የ150 ዓመት የኦሮሞ ህዝብ የትግል ጉዞን የሚያስታውስ ጽሑፍም በኦህዴድ ማዕከላዊ ጽሕፈት ቤት ለገጠር የፖለቲካ አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ ቀርቧል።
Duudhaan tokkummaa, duudhaan jaalalaa Oromoo irraa iddootti deebi'uu jalqabuu isaatiin
የኦሮሞ ሕዝብ የአንድነትና የመተሳሰብ ባህል ወደ ቀድሞ ሁኔታው መመለሱ ለብሔር ብሔረሰቦች እንዲሁም ለሀገሪቱ አንድነትም አብነት መሆን ችሏል።
የኦሮሞ ህዝብ ለ150 ዓመት ባደረገው ትግል የታዩትን ለውጦች ማስመዝገብ ቢችልም አሁንም ጥቂት የማይባሉ መሰናክሎች መኖራቸውን አቶ አዲሱ አንስተዋል።
Oromoon biyya gaggeessuu hin danda'u kan jedhu sana ittiin proof gochuudhaaf maallaqa guddaa, mashinii piroopagaandaa guddaa, leenjii guddaa, humna namaa guddaatu socho'aa jira.
ኦሮሞ ሀገር መምራት እንደማይችል ለማስመሰል ትልቅ ገንዘብና የሰው ኃይል በማሰማራት የፕሮፓጋንዳ ስራ እየተሰራ ነው። ይህም የተለያዩ ግጭቶችን በመቀስቀስ በኢንዱስትሪዎች ውስጥ መረጋጋት እንዳይኖር ሰውን የማሸበር ስራ እየተሰራ ነው።
እየተሰራጨ ያለው የሐሰት ፕሮፓጋንዳ ህብረተሰቡን ወደ ቀድሞ የጭኮና ስርዓት ለመመለስ የታሰበ በመሆኑ ህብረተሰቡ አንድነቱን በማጠናከር ሰላሙን ነቅቶ መጠበቅ እንዳለበትም አቶ አዲሱ አረጋ መልእክት አስተላልፈዋል።
ሶስተኛው የምስራቅ አፍሪካ የሲሚንቶ የኮንክሪትና ኃይል ዓመታዊ ጉባኤ የሲሚንቶና ኮንክሪት ዘላቂ ኢንቨስትመንትን በምስራቅ አፍሪካ በሚል መሪ ሀሳብ በፊንፊኔ ተካሄደ። የአይ ካፒታል ባለቤትና ዋና ኃላፊ ዶክተር ገመቹ ዋቅቶላ ለኢንቨስትመንት ዘርፉ አስተማማኝ ስትራቴጂ ሊኖር ይገባል ብለዋል። አብዱልቃድር መሐመድ የነሞምሳ አድማሱን ዘገባ አዘጋጅቶታል።
ኢትዮጵያ እያስመዘገበች ባለችው እድገት የኮንስትራክሽንና ማዕድን ዘርፉም ድርሻ እያበረከተ ነው። በዘርፉ የተጀመረውን እድገት ለማስቀጠልም በምስራቅ አፍሪካ ደረጃ ምክክርና ውይይት ለሶስተኛ ጊዜ በፊንፊኔ ተካሂዷል። መድረኩን ያስተባበረው አይ ካፒታል የተሰኘው ድርጅት ሲሆን የድርጅቱ መስራችና ዋና ስራ አስኪያጅ ዶክተር ገመቹ ዋቅቶላ ትኩረታችን ለሲሚንቶ፣ ኮንክሪትና ለማዕድን የሚያስፈልገውን ሁኔታ ማመቻቸት ነው ብለዋል።
It doesn't matter if you attract big and so many investments into Ethiopia or the region for that matter, unless the investment is sustainable and it is on the foundation.
ለኢንቨስትመንቱ የሚያስፈልጉ ፖሊሲዎችና አስተማማኝ መሰረተ ልማቶች ካልተሟሉ በርካታ ኢንቨስተሮችን መሳብ ብቻ ውጤት አይኖረውም። ስለዚህም በዚህ ጉባኤያችን አስፈላጊ በሆኑ መሰረተ ልማቶች ላይ ትኩረት እናደርጋለን። ለምሳሌ ፈጠራ ላይ፣ ፈጠራ ከሌለ ዓለም ከደረሰችበት የቴክኖሎጂ ደረጃ ልንደርስ አንችልም።
ዶክተር ገመቹ እንዳሉት ጉባኤው ምሁራን፣ አምራቾች፣ ባለሀብቶችና አቅራቢዎች እንዲሁም የመንግስት ሴክተሮችን ያሳተፈ በመሆኑ በሴክተሩ ያሉ ችግሮችን ለመፍታትና መልካም ተሞክሮዎችን በአግባቡ ለመጠቀም ትልቅ እድል የሚፈጥር ነው። የሲሚንቶ ኮንክሪትና ማዕድን ተቋማትን በመወከል በጉባኤው የተሳተፉ አካላትም ሁሉን ያሳተፈውንና የተለያዩ ተሞክሮች የቀረቡበትን ጉባኤ አድንቀዋል።
We have in no other country and in no other conference around the globe This mixture of
በዓለም በየትኛውም ሀገር ሳይንቲስቶችን፣ ምሁራንና የፖለቲካ ባለስልጣናትን፣ ኢንቨስተሮችንና ኦፕሬተሮችን እንዲሁም የኢትዮጵያን የሲሚንቶ ሴክተር ያሳተፈ ጉባኤ አላየውም።
ጊዜ ያለፈባቸው መድኃኒቶችን ከማስወገድ ጋር በተያያዘ የነበሩ ችግሮች ይፈታሉ ተብለው የታመነባቸው ዘመናዊ የማቃጠያ መሳሪያዎች ተከላ ሊጀመር እንደሆነ የመድኃኒት ፈንድና አቅርቦት ኤጀንሲ አስታወቀ። መሳሪያዎቹ በ16 ሚሊዮን ዶላር ወጪ መገዛታቸውን ኤጀንሲው ገልጿል። ከግሎባል ፈንድ በተገኘ የገንዘብ ድጋፍ የተገዙት 8 መሳሪያዎች በአዳማ፣ በነቀምት፣ በጅማ፣ በድሬዳዋ፣ በሐዋሳ፣ በመቀሌ፣ በደሴና በባህር ዳር ከተሞች በተመረጡ ቦታዎች ከነሐሴ ወር 2010 ዓ.ም ጀምሮ የተከላው ስራ እንደሚጀመር ኤጀንሲው ገልጿል። የኤጀንሲው ምክትል ዋና ዳይሬክተር አቶ ተስፋለም አድራሮ ለኢዜአ እንደገለጹት ከዚህ ቀደም ጊዜ ያለፈባቸው መድኃኒቶች የሚወገዱት ጉድጓድ ውስጥ በመቅበር አሊያም ምቹ ባልሆነ ቦታ በማቃጠል በመሆኑ መድኃኒቶቹ በሚወገዱበት አካባቢ በሚኖሩ ሰዎች ላይ የጎንዮሽ የጤና ጉዳት እያስከተለና አካባቢውም ለብክለት እያጋለጠ ቆይተዋል። በአሁኑ ወቅት በኤጀንሲው የመድኃኒት ማከማቻ መጋዘኖችና በተለያዩ የጤና ተቋማት በርካታ ጊዜ ያለፈባቸው መድኃኒቶች እንደተከማቹ የገለጹት ምክትል ዋና ዳይሬክተሩ መድኃኒቶቹን ለማስወገድ የዘመናዊ መሳሪያ ግዢ መፈጸሙን ጠቁመዋል። መሳሪያው በሰዓት 1000 ኪሎ ግራም መድኃኒት የማቃጠል አቅም እንዳለው አቶ ተስፋለም ተናግረዋል። የመሳሪያዎቹ በመጀመሪያው ዙር ተከላ በነሐሴ ወር በአዳማ፣ በሐዋሳና በባህር ዳር ከተሞች፣ በሁለተኛው ዙር ከመስከረም እስከ ህዳር 2011 ዓ.ም ድረስ በነቀምቴ፣ በጅማ፣ በድሬዳዋ፣ በመቀሌና በደሴ ከተሞች የሚከወን መሆኑም ጠቁመዋል። ይህም ከዚህ በፊት በመድኃኒት አወጋገድ ዙሪያ የሚከሰቱ ችግሮችን ሙሉ በሙሉ የሚያስወግድ እንደሆነም አክለው ገልጸዋል። ከኦቢኤን ለሰዓቱ የነበሩን የአማርኛ ዜናዎች እነኚሁ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።